ላይ በመጀመሪያ ደረጃ ራስንና አካባቢን መገንዘብ የመጀመሪያው ነገር ነው ብሎ ያምናል አፋብኃ። ስለዚህ ራስን መገንዘብ፣ አካባቢን መገንዘብ መሰረታዊ ጉዳዮች ናቸው። ሌላው የአፋብኃን ድርጅታዊ ቁመና፣ ራዕይና የትግል ዓላማ በዚህ ትንሽ አጭር ጽሁፍ የምናይ ይሆናል። የአፋብኃን ድርጅታዊ ቁመና፣ የአፋብኃን ራዕይ፣ የአፋብኃ የትግል ዓላማዎችን፣ ቀሪ ስራዎች፣ ሌላው የአማራ ህዝብ ጥያቄዎችና የአፋብኃ አቋም፣ የኢትዮጵያ ሀገረ መንግስት እና አፋብኃ እንዲሁም ትግላችን እና አፋብኃን ስለመጠበቅ በእነዚህ ነገሮች ላይ ነው ሀሳብ እንዳቀርብ የተነገረኝ። ስለዚህ የመጀመሪያው ራስና አካባቢን መገንዘብ፣ ድርጅታችን ወደ ትግል ሲወጣ፣ የአማራን ህዝብ ትግል ሲያስተባብር፣ የአማራን ህዝብ ትግል ሲመራ የመጀመሪያ እና የመጀመሪያ ስራው ራስን የመገንዘብ ስራ ነው። ራስን መገንዘብ ማለት አማራና አማራነትን፣ ህልውናን፣ የህልውና አደጋና የህልውና አደጋ ምንጮችን፣ ከግዛት አፄው መፍረስ ጋር ተያይዞ የመጣበትን አደጋ፣ የአማራ ህዝብ በጦርነት ውስጥ መሆኑ፣ እንደዚሁም እስከዛሬ የአማራ ህዝብ ድርጅት አልባ ህዝብ መሆኑና ተያያዥ ጉዳዮች በተለይ ራስን በመገንዘብ ረገድ የምናያቸው ናቸው። ሌላው አካባቢን መገንዘብ ነው። ስርዓቱ እየፈጸመ ያለውን በደል እና የስርዓቱን አቅሞች በተወሰነ መንገድ ለማሳየት እንሞክራለን። ከዛ በኋላ ያው የድርጅቱን አንዳንድ ጊዜያዊ አቋሞች፣ ራዕይ፣ ዓላማዎች በተወሰነ መንገድ ለማንጸባረቅ ሞክራለሁኝ። እንግዲህ የአማራ ህዝብ አማራነት ስንል በዋናነት ከደማዊ ማንነት በተጨማሪ አስደማሚ ማህበረሰባዊ መገለጫዎች ያሉት ህዝብ ነው። የአማራ ህዝብ ብዙ ባህላዊ ማንነት ያለው፣ መሰረቱ ከአፍሪካ የሆነ የኢትዮጵያ ነባር ህዝብ፣ ከመካከለኛው ምስራቅ የሚዛመድ፣ በሂደት ከብዙ ማህበረሰብ የተዋሃደ ማንነት ያለው ሰፊ ህዝብ ነው። ነጻነትና ፍትህ ወዳድነትን፣ ጀግንነትና አልገዛም ባይነት መገለጫዎቹ ናቸው። የአይሁድ፣ የክርስትና እና የእስልምና እምነት በቀዳሚነት የተቀበለና በሰላም በአብሮነት መኖርን ያሳየ ከመሆኑም ባሻገር ለእድገታቸውም ከፍተኛ አስተዋጽኦ ያደረገ ህዝብ ነው። ለአፍሪካ ጥቁር ህዝቦች ኩራት የሚሆን የመንግስት አስተዳደር፣ የትምህርት፣ የቋንቋና ሌሎች ቀደም ስልጣኔም ባለቤት ነው የአማራ ህዝብ። የአማራ ህዝብ በሁሉም የሀገሪቱ ክፍል የሚኖርና በውጭ ሀገራትም በከፍተኛ ቁጥር የሚገኝ ህዝብ ነው። አማራ እንግዲህ ራሱን ሰብአዊነትን ከሁሉም በላይ የሚያስቀድምና ለሀገሩና ለህዝብ ዋጋ ሲከፍል የኖረ ህዝብ መሆኑን የኢትዮጵያ ህዝብም የዓለም ህዝብ የሚመሰክረው እውነት ነው። ለሀገር ሉዓላዊነት፣ ለትውልድ ነጻነት፣ ለእምነትና ለፈሪሃ እግዚአብሔር ጋር ለመኖር ከግለኝነት በላይ በመላቅ በመስዋዕትነት የመኖር ነባርና ቀጣይ ባህል ያለው ህዝብ፣ ቋንቋ፣ የታሪክ መሰረት፣ ቀለም፣ አሰፋፈር፣ ነገድና ወቅታዊ ሁኔታዎች የማይገድበው ፍትሐዊ፣ አገሩና ወገኑን በደሙና በአጥንቱ ሲጠብቅ የኖረ ህዝብ ነው። አሁንም እየኖረ ያለ ህዝብ ነው። ለህዝቡ ታማኝ፣ ለሀገሩ ታማኝ በመሆን ለፍትህና ለነጻነት በመኖር ማለት ነው። ረጅሙን የኢትዮጵያ የታሪክ ጅረት በባለቤትነት የሚያከብርና ቀለሙን፣ መልኩን በህይወትና በጽሁፍ፣ በቅርስና በባህል የመጠበቅ ልምድ ያለው ህዝብ ነው። የአማራ ህዝብ እግዚአብሔርንም አላህንም የሚፈራ፣ በቃል ኪዳን አክባሪን ህግ የማስከበር ከፍተኛ ዝንባሌም የተላበሰ ህዝብ ነው። የሀቀኝነት፣ ራስን ለህዝብ አሳልፎ መስጠት ወይም ፋኖ ባላገር እውነተኝነት የረጅም ታሪክ መሰረት ላይ በመቆም ብዝሃነትን ለተመጋጋቢ ጥንካሬ የማዋልና የሀገርና የህዝብ ሉዓላዊነትን ማዕከል ያደረገ የጀግንነት፣ የይቅር ባይነት፣ የጥበብ፣ የአማኝነትና ታማኝነት መገለጫ ነው። እንግዲህ የአማራ ህዝብ ህልውና እያልን ወይም በድርጅታችን ተቀዳሚ አድርገን የምናነሳው የአማራን ህዝብ ህልውና መቀልበስ ነው፣ የህልውና አደጋ መቀልበስ ነው እያልን ብዙ ጊዜ እናገራለን። የአማራ ህዝብ ወይም የአማራ ህልውና ስንል በአማራነት ራሱን የገለጸ ወይም በጠላትነት የፈረጁት ወገኖች አማራ ብለው ኢላማ ያደረጉት ማንኛውም በየትም የሚኖር ሰው በግል፣ በቤተሰብ፣ በማህበረሰብ፣ በመንፈሳዊና ቁሳዊ፣ ጥበባዊና ባህላዊ መገለጫዎቹ ከማንኛውም ጥቃትና ከፖለቲካዊ፣ ማህበራዊና መዋቅራዊ ጥቃት ነፃ ሆኖ መኖር ሲቻል እሱን የአማራ ህልውና እንለዋለን። የአማራ ህልውና አደጋ ውስጥ ገብቷል ብለን የምንናገርበት መሰረታዊ ምክንያት የአማራ ህዝብ በአገር ባለቤትነቱ ላይ ፖለቲካዊ፣ ትርክታዊ፣ ማህበራዊ ጥያቄ ሲነሳበት እየተነሳበት ስላለና ይህንንም በተግባር የሚነፍገው መንግስታዊና መዋቅራዊ ስርዓት ስላለ፣ ሁለተኛ በተፈጥሮ በመወለድና በመተካካት አርጅቶ ማረፍ የማያስችሉ የመኖርን ሂደት የሚገቱና መከላከል የማይችልበት ሁኔታ የሚፈጥሩ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ትርክታዊ፣ መዋቅራዊ ሁኔታዎች ስላጋጠሙት፣ ሌላው ኢላማ የተደረገበት ህዝባችን በማንነቱ ምክንያት የሚደርስበትን ማንኛውንም መዋቅራዊና ስርዓታዊ ሁኔታዎች ለመቀልበስ የሚያስፈልገውን ሁለገብ አቅም እንዳይኖረው ስለተደረገ የህልውና አደጋ ተፈጥሮበታል እንላለን። በተለይ ወታደራዊ፣ ጥበባዊ፣ የመረጃ፣ የዓለም አቀፍ ግንኙነት፣ መንግስታዊ መዋቅር የተከበረ መሸጊያ ርስት እንዳይኖረው ወይም ቤት እንዳይኖረው ተደርጎ የህልውና አደጋ ውስጥ እንዲሆን ሆኗል። ይሄ በዛሬዋ ኢትዮጵያ በአማራ ህዝብ ላይ እየተፈጠረና እየተፈጸመ ያለው ነው። ከዚህ ጋር ተያይዞ እንግዲህ ይህ የህልውና አደጋ ካልተገታ የአማራ ህዝብ ርስት አልባ አናሳና ስደተኛ ይሆናል። የአማራ ህዝብ ሃይማኖት፣ ባህል፣ ቅርስ፣ ጥበብ ይደመሰሳል። የአማራ ህዝብ በአውሮፓ እንደተፈጠረው የአውሮፓ ዘሮች ጅፕሲዎች አገር አልባ ይደረጋል። የአማራ ህዝብ ለይተው ኢላማ ባደረጉት አካላት ከፍተኛ ጥቃት ከምድረ ገጽ እንዲጠፋ ይደረጋል ማለት ነው። እነዚህ በዋናነት የህልውና አደጋ ውስጥ ነው ስንል ያሉት በድርጅታችን የሚታመንባቸው ጉዳዮች ናቸው። ሌላው የአማራ ህዝብ የህልውና አደጋ ከዚህ በፊት በተደጋጋሚ የሚነገሩ ነጥቦች አሉ። የቅኝ ግዛት ኃይሎች የሐሰት ትርክት በተለይ ከአድዋ ድል ጋር ተያይዞ በዘውዳዊ መንግስቱ፣ በኢትዮጵያ ቤተክርስቲያን፣ በአማራ ህዝብ ላይ ያሰራጩት የሐሰት ትርክት አለ የሚታወቀው። ሌላው ከግዛት አጼ ወይም ደግሞ ከብሔረ መንግስቱ መፍረስ ጋር ተያይዞ የመጡ ጉዳዮች አሉ። የሐሰት ትርክቱ የወለዳቸው ጸረ አማራ አደረጃጀቶች፣ የሐሰት ትርክቱ የወለደው ህገ መንግስት፣ እነዚህ በአማራ ህዝብ ላይ በከፍተኛ ደረጃ የህልውና አደጋ ያመጡ ናቸው። ነገር ግን እኔ በዚህ ሰዓት ብንነጋገርበት ብዬ አንዱ የያዝኩት ነገር በተለይ የግዛት አጼው እና የብሔረ መንግስቱ መፍረስ በአማራ ህዝብ ላይ ያመጣውን ነገር አለመረዳትና ከዛ ጋር ተያይዞ አሁንም ከዚህ በፊት የግዛት አጼው ፈርስ የደረሰበትን ነገር የምናውቀው ነው። የደርግ መንግስትም ከተወገደ በኋላ በአማራ ህዝብ ላይ ሲደርስበት የነበረው ነገር የሚታወቅ ነው። አሁን የኢህአዴግ ስርዓትም ከተወገደ በኋላ በብልጽግና የደረሰበት ያለውን የምናየው ነው። ከዚህም በኋላስ ምን ይቀጥላል የሚለውን መገንዘብ በጣም ያስፈልጋል እና በተለይ ከባለፈው 50 ዓመት ጀምሮ እያልን የምንጠቅሳቸው ነገሮች በዋናነት የአማራ ህዝብ ለሀገሩ ቀናኢ ነው። ሀገሩን የሚወድ፣ ሀገሩን የሚጠብቅ ህዝብ ነው። በሀገር ውስጥ በምላትና በስፋት በአንጋፋነት የሚጠቀስ ህዝብ ነው። በዋናነት dominant group ከምንላቸው ውስጥ ዋናው ነው። ይህ ህዝብ በግዛት አጼው መፍረስ ጋር ተያይዞ እና የብሔረ መንግስት ግንባታው ሳይሰምር ሲቀር የደረሰበት በጣም ብዙ ፈተናዎች አሉ። እነዛ ፈተናዎች በሰዓቱ የነበረውን የግዛት አጼውን ወይም ግዛት አጼውን ያስተዳድር የነበረውን ዘውዳዊ መንግስት የአማራ ልጆች ታግለውታል፣ ተዋግተውታል፣ በብዙ መንገድ ዋጋ ከፍለዋል። ነገር ግን ከሱ መውደቅ ጋር ተያይዞ የመጣው ስርዓትና የመጡት አደረጃጀቶች ህዝቡን ከዛ ጋር የማየትና በህዝቡ ላይ ከፍተኛ አደጋ የመደቀን ነገሮች ታይተዋል። እንደዚህ አይነት ነገሮች በዓለም ላይ የታዩ ነገሮች ናቸው። በተለይ በታላቋ ብሪታንያ፣ በሩሲያ፣ በኦቶማን ግዛት አጼ እንደዚሁ በቱርኮች ላይ፣ በሰርቢያዎች ላይ ምናምን ተከስቷል። ነገር ግን የሩሲያ ግዛት አጼ ሲፈርስ የሩሲያ ብሔረሰብ ልክ የአማራን ያክል ባይሆንም እንደዚሁ መከራዎች ደርሰውበታል። የብሪታንያ ግዛት አጼም ሲፈርስ እንደዚሁ የብሪታንያ ውስጥ ያለው የእንግሊዝ ብሔረሰብ እንደዚሁ በስኮቶች፣ በዌልሶች ብዙ ጥቃቶች የደረሱበት ሁኔታ አለ። ነገር ግን እነዚህ ህዝቦች በዋናነት የደረሰባቸውን ነገሮች በቀላሉ ተገንዝበውና አይተው በፍጥነት ተደራጅተው ለራሳቸው የህልውና አደጋ የመጣባቸውንም መክተው በተጨማሪ ብሔረ አገሩን ወይም ደግሞ አገረ መንግስቱን ወይም ብሔረ መንግስቱን ለመታደግ በቅተዋል ማለት ነው። የአማራ ከነበሩት institution ኖች ወይም ከተካፈለባቸው ሊባል የሚችለው አንዱ በዛ ጊዜ ከነበሩት ነገሮች ውስጥ ምንም እንኳ ያንን ስርዓት የታገለው ስርዓት ቢሆንም፣ የዘውዳዊ ስርዓት የታገለው ስርዓት ቢሆንም፣ ነገር ግን በዛ ምክንያት የሚደርስበትን ነገር በሰዓቱ ተገንዝቦ self reflection አድርጎ ድክመቶችን ገምግሞ እኔ ምን ባደርግ ነው የሚለውን አደረጃጀቱን በተማሪዎች ንቅናቄም የነበረውን ከዛም በኋላ በነበሩት አደረጃጀቶች የነበረውንም አጠናክሮ ራሱን ከህልውና አደጋ እንዳይደርስበት ማድረግ አልቻለም። በተጨማሪም ሀገረ መንግስቱም በከፍተኛ አደጋ ላይ እንዲወድቅ ሆኗል ማለት ነው። ይሄን point ማንሳት የምፈልገው ምንድን ነው፣ አሁን ያለው ሀገረ መንግስት almost የመፍረስ ጫፍ ላይ ስለሆነ ትላንትና የአማራ ህዝብ ያነ ግዛት አጼ በሚፈርስበት ሰዓት የራሱንም ደህንነት የሀገሪቱንም ደህንነት እንዲሁ ስለተመለከተ ከዛም በኋላ ባሉት ጊዜያት ውስጥ ከተወሰኑ ታጋዮች እና ታጋዮች ውጭ በከፍተኛ ደረጃ የተሳተፈባቸው መንገድ በአማራነት ስላልተሳተፈባቸውና ስላልሄደባቸው አሁን የራሱን የህልውና አደጋ ለመቀልበስ በከፍተኛ ውጊያ ላይ ያለ፣ ነገር ግን ደግሞ ሀገረ መንግስቱም ለመፍረስ ጫፍ ላይ ያለበት ሁኔታ ላይ ስለሆነ ምንም ሳንሽኮረመም እና በዛ ላይ ሳንወናበድ ማየትና ለሀገረ መንግስቱም ለአማራ ህዝብ አደጋም መገታት ከፍተኛ አስተዋጽኦ ማድረግ እንዳለበት ስለምናምን አንዱ ይሄን የምናነሳው ጉዳይ ነው ማለት ነው። ስለዚህ የአማራ ህዝብ ትላንት ከነበረው ነገር ላይ ተምሮና ተነስቶ ዛሬ ያለውን ሀገረ መንግስቱን ለመጠበቅ፣ የህዝቡን የህልውና አደጋ ለመቀልበስ መደራጀት፣ በአፋብኃ ውስጥ በከፍተኛ ደረጃ መታገል አንዱ መሰረታዊ ጉዳይ ነው ማለት ነው። ሌላው አማራ እንግዲህ በአሁኑ ሰዓት በሀገሪቱ ሲደርስበት በ50 ዓመቱ ውስጥ ሲደርስበት የነበረው ነገር አለ። አሁን ደግሞ ራሱን ለመከላከል የሚያካሄደው ጦርነት ውስጥ ተከስቶበታል። በአሁኑ ጊዜ የአማራ ህዝብ የህልውና አደጋ ዋና መገለጫ በብልጽግና መንግስት በሀገሪቱ መዋቅር ደረጃ በህግ ማስከበር ሽፋን በመደበኛ ሰራዊትና በውክልና በተቀመጡ አካላት አስፈጻሚነት በግልጽ የአማራ የዘር ፍጅት ጦርነት እየተካሄደበት ይገኛል። ሌላኛው በሁለተኛ ደረጃ በሀሰት ትርክት በተዘራው ጥላቻ መሰረት በየአካባቢው በመንግስት አመቻችነት ተደራጅተው በአዲስ አበባና በክልል መንግስታት አመራር የሚፈጽሙ አማራን ከየአካባቢው የማጽዳት ዘመቻዎች እየተካሄዱ ነው። ሌላው ይህ ተጨባጭ ሁኔታ የአማራ ህዝብ የህልውና ተጋድሎ በፖለቲካ ብቻ ሳይሆን በትጥቅ ትግል እንዲካሄድ በማስገደዱ አማራ በዚህ ሰዓት በጦርነት ውስጥ ይገኛል ማለት ነው። የነበሩትን ትርክቶችና የሀሰት ትርክቶች በራሱ ላይ የተጋረጠበትን አደጋዎች ሲደመር በግዛተ አፄው ላይ ከዛ በኋላ በብሔረ መንግስቱ ላይ የተፈጠሩትን አደጋዎች በወቅቱ መመከት ባለመቻል በአሁኑ ሰዓት ህዝባችን ከፍተኛ የሆነ የህልውና አደጋ ውስጥ ይገኛል ማለት ነው። ሌላው የአማራ ህዝብ ድርጅት አልባ ህዝብ ነው። እንደሚታወቀው የአማራ ህዝብ በታሪኩ በቁጥር ግዙፍ ሆኖ ሳለ ባልተቋረጠ ሁኔታ ተሳዳጅ የሆነበት ዋነኛው ምክንያት የድርጅት ብልጫ የተወሰደበት ወይም organizational outflanked የሆነ ህዝብ መሆኑ ነው። ሌላ የአማራ ህዝብ ራሱን በልዩ ልዩ መንገድ አደራጅቶ መብቱንና ጥቅሙን ሊያስከብር እንዲሁም ባህሉንና እሴቱን ሊያሳድግ የሚችልባቸው የሲቪል ማህበረሰብ እና የፖለቲካ ድርጅቶች እንዲሁም የጥናትና ምርምር ተቋማት፣ ሚዲያዎች፣ የሰብአዊ መብት ተሟጋች ተቋማት እና ሌሎች ተያያዥ ድርጅቶች የሉትም። የአማራ ህዝብ የጠንካራ ተቋማት ምድረ በዳ ነው ማለት ይቻላል። የሚያስፈልጉም ብዙ ጠንካራና እርስ በርሳቸው የሚመጋገቡ ተቋማት ቢሆንም እነዚህ ተቋማት ግን የሉንም። አልፎ አልፎ ብቅ የሚሉ ተቋማትም ሲኖሩም ተንከባክቦ ከማሳደግና ከመጠበቅ ይልቅ የተለያዩ ስሞችን በመስጠትና በመፈረጅ ተረባርቦ የማዳከምና የማጥፋት አካሄዶችም እንደዚሁ ይስተዋላሉ። ስለሆነም ህዝባችን የፖለቲካ ድርጅቶች ያለመኖር፣ የጥናትና የምርምር ተቋማት ያለመኖር፣ ጥናታዊ ጋዜጦችና መጽሔቶች ያለመኖር፣ የተደራጁና የደረጁ የሚዲያ ተቋማት አለመኖር፣ የህዝቡን ኑሮ መቀየር የሚችል የቢዝነስ ተቋማት አለመኖር፣ የአማራ ህዝብ የምክክር መድረኮች አለመኖር፣ እነዚህ በዋናነት በህዝባችን ውስጥ ያሉት ትልቁ እና ዋናው ክፍተት ነው ማለት ነው። ሌላው አካባቢን ከመገንዘብ አኳያ በስትራቴጂ አካባቢ መገንዘብ ያው የ political፣ economical፣ ማህበራዊ ጉዳዮችን የ time እንደዚሁ የዲፕሎማሲ ጉዳዮችን የሚታዩበት ነው። ነገር ግን እዚህ ላይ የስርዓቱን በዋናነት የብልጽግና መንግስት ከአምስቱ state power ኦች አንጻር ልንገመግመው እንችላለን። እዚህ ያው በተወሰነ መንገድ ዝም ብሎ ለመጠቆም ያክል ነው እንጂ የ state power ኡን ጠንካራ ደካማ ጎን እዚህ መዘርዘር አይጠበቅብኝም። ነገር ግን በፖለቲካ አቅም ደረጃ በተወሰነ መንገድ ሚዲያ ላይ ያለ state ነው። በኢኮኖሚ አቅም ከኢሚሬትስ ከሚያገኘው ከፍተኛ ድጋፍ ውጭ ያን ያክል ኢኮኖሚ ያለው የሚባል ስርዓት አይደለም። በማህበራዊ ጉዳዮች አቅም አገር ውስጥ ያሉትን የፖለቲካ ኃይሎች በማጋጨት እና በማለያየት የሚያመጣው ነገር ካለ በቀር እንጂ ከዛ ውጭ ከማህበራዊ እሴቶች የተለየ ስርዓት ነው ያለው። በዲፕሎማሲ ደረጃ በቀጠናው ካሉት ሀገራት almost ከሁሉም ሀገራት የተጋጨ መንግስት ነው። በሱዳን ከሄሜቲ ጋር ሆኖ ሱዳንን ያፈረሰ መንግስት ነው። ከኤርትራ ጋር ያለው የሚታወቅ ነው። ከጅቡቲ ከሶማሊያ ጋር ያለው ጉዳይ የሚታወቅ ነው። So በምስራቅ አፍሪካ ኢትዮጵያ የማትደመጥና ድምጿ የማይሰማ ሀገር እንደሆነች የሚታወቅ ጉዳይ ነው። ሌላው በ military አቅም አንጻር ነው። እዚህ ላይ ነው በጣም invest የሚያደርገው። ነገር ግን ይህ መከላከያ አሁን የኢትዮጵያ ሳይሆን የአረብ ኤሚሬትስ መንግስት መከላከያ ነው ማለት ይቻላል። ምክንያቱም የአረብ ኤሚሬትስ የምታስታጥቀው፣ የአረብ ኤሚሬትስ የምትረዳው፣ እያንዳንዱን ትጥቅም ሁሉንም ነገር ከእሷ የሚያገኝ እያንዳንዱን ትጥቅም ዜጋውን ለመጨፍጨፍ ብቻ የሚጠቀም ስርዓት ነው። So አንዱ መሰረታዊ ጉዳይ ይሄ ነው። ቴክኖሎጂ አሁን another factor ነው፣ ግን ዞሮ ዞሮ ያው በ military ውስጥ የኢትዮጵያ ቴክኖሎጂ military ውስጥ ያለ ammunition የማምረት፣ እነዚህ suicidal ድሮኖች ከአረብ ኤሚሬትስ እያመጡ የመገጣጠም ምናምን ስራ ስለሆነ፣ ከዛ የዘለለ ስላልሆነ የስርዓቱ አቅሞች በዚህ ውስጥ ያሉት ሊነሱ የሚችሉት እነዚህ ናቸው። ሌሎቹ የሚነሱ የሚችሉ ማለት ነው። ነገር ግን ስርዓቱ አሁን በሀገሪቱ ላይ ምንድን ነው እያደረገ ያለው? ምን አለ? ሀገሪቱ አሁን ያሉ የፖለቲካ ኃይሎች ካላተረፏት በስተቀር ለመፍረስ የተቃረበች ሀገረ መንግስት ናት ኢትዮጵያ። በአሁኑ ሰዓት ትግራይ በአብይ ስርዓት የ de facto state ሆናለች ማለት ይቻላል። አማራ በብልጽግና መንግስት እየፈረሰ ያለና ቀጣይ ባሪያ እንዲሆን ካልሆነም ደግሞ ከሀገረ መንግስቱ ራሱን እንዲለይ በብልጽግና መንግስት በሰማይ ያው በጀትና በድሮን በምድርም በመድፍና በታንክ እየደበደበው ነው ያለው። አገሪቱ ውስጥ ካሉት almost ሁሉም ኃይሎች ካለው የመከላከያ አቅም 90% የሚሆነውን ኃይሉን በአማራ ክልል ላይ አሰማርቶ ነው የሚገኘው። በኦሮሚያ እንደዚሁ ከፍተኛ የሆነ ከቁጥጥር ውጭ ያለ አካባቢ ነው። አፋርና ሶማሊያ እንደዚሁ በከፍተኛ ደረጃ ችግሮች ያሉባቸው ቦታዎች ናቸው። በቤንሻንጉል በጉሙዝ አካባቢ ስንመጣ በጋምቤላ እንደዚህ አይነት ችግሮች አሉ። So አብይ ችግሮችን በሙሉ በታንክና በድሮን ካልሆነ በሰላም ለመፍታት አይችልም። ያ ማለት ሀገረ መንግስቱ እየሄደ ያለው ወደ መፍረስ ነው ማለት ነው። ያው እሱም ሰሞኑን እንደተናገረው አንድ ሀይቅ፣ አንድ ሰው ሰራሽ ሀይቅ ንጋት ብሎ ሰይሟል። ያ ማለት የባለፉት 7 ዓመታት የጨለማ ዘመን ነበሩ እንደማለት ነው። So አብይ የባለፉት 7 ዓመታት ጨለማ ዘመናት እንደነበሩ አምኗል። እርግጥ ንጋት ማለቱ ብቻ ሳይሆን ፀሐይ ብሎ ቢሰይመው በኢትዮጵያ ውስጥ እሱ ለሰላም እጁን እስካልሰጠ ድረስ አገሪቱ ከጨለማ ካለችበት ጨለማ ልትወጣ አትችልም፣ ይታወቃል። So ይሄ ሁሉ ጉዳይ በተወሰነ መንገድ ያየነው የአማራ የህልውና አደጋ ከግዛተ አጼው ጀምሮ ያለው እና እስካሁን እስከ ብልጽግና መንግስት ድረስ ያለው የኢትዮጵያ ሂደት አማራ በማንኛውም ሂደት እና በማንኛውም ሁኔታ የሚከሰስበት፣ የሚገደልበት፣ ተለይቶ የሚገደልበት ስርዓት ነው። ግዛት አጼው ሲፈርስ በከፍተኛ ደረጃ የአማራ elite ኦች ተጨፍጭፈዋል፣ የሚታወቅ ነው። አብዛኛዎቹ የአማራ ተማሪዎች፣ የአማራ elite ኦች በቀይ ሽብር ተጨፍጭፈዋል፣ የሚታወቅ ነው። ከዛ በኋላ የደርግ መንግስት ጋር እንግዲህ የአማራ ህዝብ ምንም ነገር የለበትም ማለት ይቻላል almost። ነገር ግን የደርግ መንግስት ፈርሶ የኢህአዴግ ስርዓት ሲተከል በአብዛኛው የሀገሪቱ ቦታ የተገደለውና የተጨፈጨፈው የአማራ ህዝብ ነው። የአማራ ህዝብ በከፍተኛ ደረጃ ተሳዷል፣ ተፈናቅሏል፣ ተገድሏል፣ ሀብት ንብረቱ ወድሟል። የኢህአዴግ መንግስት ጋር ያው ከማን ጋር እንደሚተሳሰር በደንብ ይታወቃል። ነገር ግን የኢህአዴግ መንግስት ተነቅሎ የብልጽግና ስርዓት ሲተከል አሁን ባሉት 7 ዓመታት ውስጥ በከፍተኛ ደረጃ በተለይ በመጀመሪያዎቹ ከሰሜኑ ጦርነት በፊት በነበሩ ጊዜያት በከፍተኛ ደረጃ የተጨፈጨፈው የአማራ ህዝብ ነው። ይሄ ማለት በዋናነት ከግዛተ አጼውና ከዚህ ቀደም አሁን ደግሞ ከብሔረ መንግስቱ ጋር ያለው ትስስር የአማራ ህዝብ ምንም እንኳ እናቴን ያገባ ሁሉ አባቴ አይነት ፖለቲከኛ ቢበዛበትም አማራ ምንም አይነት ስርዓት ቢመጣ በማንኛውም መልኩ ራሱ ከሌሎች ብሔረሰቦች እና ህዝቦች ጋር ተሳስሮ የሚያመጣው ስርዓት ካልመጣ በቀር ምንም አይነት ስርዓት ቢመጣ ለሀገረ መንግስቱ ቀናኢ ነው ተብሎ ስለሚታሰብ መገደሉ፣ መጨፍጨፉ፣ እሱን መግደልና መጨፍጨፍ ገዥነት የወንበሩን የመቆጣጠር ብርታት ሆኖ ስለሚታይ በሚመጡት ስርዓታት ማለት ነው የአማራ ህዝብ ከመገደል ወደፊትም ወይም ሀገሪቱ አሁን ባለችበት መፍረስ ዕጣ ፈንታዋ እንዳለ ሆኖ ከመገደል የሚቀርና የሚቆም አይደለም ማለት ነው። So ይሄን አፋብኃ ይገነዘባል። የአማራ ፋኖ ይሄን ይገነዘባል። ስለዚህ ከዚህ ተነስተን ድርጅታችን አሁን ምን ማድረግ ቁመና አለው? ያው የድርጅቱ በክልሉ ላይ ያለውን አቅምና ሌላ እንደ ሙልጌታ እንደገለጸው በህዝብ ግንኙነቶቹ የሚገለጽ ሆኖ ነገር ግን አሁን ምንድን ነው ያለው እሱ አቋሙ፣ ምን የማድረግ አቋም አለ፣ የማድረግ ችሎታ ምንድን ነው የሚለውን እና ራዕይ የትግሉ ዓላማዎችን በተወሰነ መንገድ ለመሄድ እሞክራለሁ። የአፋብኃ ድርጅታዊ ቁመና የመጀመሪያው የሰራዊት ግንባታ ነው። እንደሚታወቀው የአማራ ህዝብ ህልውና ጠባቂ ኃይል ማደራጀት ያስፈልገው ነበር። ተደራጅቷል። በተለያዩ የኢትዮጵያ ክፍሎች ብልጽግና ሰራዊት በሰፈረባቸው ቀጠናዎች አማራዎች በጅምላ ሲጨፈጨፉ የብልጽግና ሰራዊት እንዲያድናቸው ሲማጸኑት አልታዘዝኩም፣ ከላይ ትዕዛዝ አልመጣልኝም እያለ ሲያስፈጅ እንደኖረ ይታወቃል። So አሁን እሱን መቀየር የሚችል ኃይል በሀገሪቱ ውስጥ አማራ መገንባት ችሏል ማለት ነው። የሰራዊት ግንባታ፣ ከፍተኛ የሆነ የሰራዊት ግንባታ ተሰርቷል። በዚህ ውስጥ አፋብኃ ከፍተኛ የሆነ የሰራዊት ግንባታን የሰራ ድርጅት ነው፣ ወይም ደግሞ ከፍተኛ ሰራዊት ያለው አደረጃጀት ነው። ሌላው የህዝብ አደረጃጀት ነው። የህዝብ አደረጃጀትን ወንድሞች በስፋት ይሄዱበታል። ሌላኛው የፖለቲካ ማህበረሰብ መፍጠር ነው። አሁን የፖለቲካ ማህበረሰብ ተፈጥሯል። ከዚህ ቀደም እንደሚታወቀው በአማራነትና በኢትዮጵያዊነት confusion ውስጥ የገባ ማህበረሰብ ነው የነበረን። መጀመሪያ አካባቢ እነ ፕሮፌሰር አስራት በመጡበት ሰዓት አማራነት የሚለውን ቃል መስማት አይደለም ሲናገር የሚታይን ሰው ራሱ እስከ መጸየፍ የሚደርስ elite እና ኃይል ነው የነበረን። ከዛ በኋላ ግን የተፈጠረው ነገር አሁን በዚህ ሰዓት የአማራ ህዝብ በአማራነቱ አንድ ትልቅ የፖለቲካ ማህበረሰብ ሆኗል ማለት ይቻላል። በአማራነት በመደራጀት አማራነትን ማትረፍ፣ በአማራነትን በማትረፍ ኢትዮጵያን መታደግ እንደሚቻል የተገነዘበ የፖለቲካ ማህበረሰብ ተፈጥሯል ማለት ነው። ሌላው የውጭ ግንኙነት ነው። እንደሚታወቀው ባለፉት 50 ዓመታት የሞተውና የተቀበረው ነገር ወይም ደግሞ የአማራ elite ም የአማራ ኃይልም ሌላውም ከውጭ ግንኙነት ጋር በእጅጉ የተፋታና ያልተገናኘ የፖለቲካ መስመር እና የፖለቲካ ሁኔታ ነው የነበረው። ከዛ ጋር ተያይዞ ከፍተኛ ስራዎች ተሰርተዋል። ብዙ ግንኙነቶች መፍጠር ተችሏል ማለት ነው። ሌላው መሪ ድርጅት የመፍጠር ጉዳይ ነው። እንደሚታወቀው ፋኖ በተለያዩ አደረጃጀቶች ውስጥ ነው የነበረው። አሁን መሪ ድርጅት መፍጠር ተችሏል። አፋብኃ የዚህ አይነተኛ ማሳያ ነው። So ያዋሃደ፣ በየቀጠና ያሉትን አደረጃጀቶች አክስሞ እየተጓዘ ያለ ድርጅት ነው ማለት ነው። ሌላው ድርጅቱ የሚመራባቸው ደንቦች፣ ስትራቴጂዎች፣ ፕሮግራሞች እንደዚሁ የተዘጋጁ አሉ። በመዘጋጀትም ላይ ያለ አለ። በዛ ደረጃ ነው ማለት ነው። ሌላው የአገዛዙን የድጋፍ ምሰሶች መቁረጥ የቻለ ወይም የሚችል ኃይል ነው። የድጋፍ ምሰሶዎች ማለት በተለይ አካባቢ አስተዳደር፣ የሲቪል ሰርቪስ፣ የትምህርት ተቋማት፣ መገናኛ ብዙኃን፣ የጦር ኃይሉን እነዚህን የድጋፍ ምሰሶዎች ተጋላጭነት ምንድን ነው? የተጋላጭነት ጥናት፣ የድጋፍ ምሰሶዎች ጥንካሬ ጥናት፣ የድጋፍ ምሰሶዎችን አቋምና ወገንተኝነት በመለየት እየሰራ ያለበት ሁኔታ ነው ያለው። ሌላው የማቋረጫ ነጥቦችን ተረድቶ ከመስራት አኳያ አፋብኃ ኃይል የሚመረትበትን ነጥብ ወይም point of production የምንለውን፣ አጥፊ ነጥቦችን point of destruction፣ የፍጆታ ነጥብ point of consumption፣ እነዚህ የውሳኔ ነጥብ፣ የውሳኔ ሰጪ ነጥብ፣ የማሳመኛ ነጥብ፣ የእድል ነጥቦች የሚባሉ አሉ። እነዚህን ሁሉ ለይቶ በመስራት ያለ ትልቅ ድርጅት ነው ማለት ነው። በምስራቅ አፍሪካ ተስፋ የሚጣልበት ድርጅት ነው ማለት ነው። ስለዚህ ከዚህ ተነስተን የአፋብኃ ራዕይ ምንድን ነው? ምንድን ነው ሊያሳካ የሚፈልገው ድርጅቱ? የአፋብኃ ወይም ድርጅታችን የአማራ ፋኖ ብሔራዊ ኃይል ሊያሳካ የሚፈልገው ነገር የአማራ ሕዝብ ከህልውና ስጋት ነፃ ሆኖ ሁለንተናዊ የሀገር ባለቤትነቱን በልኩ የተረጋገጠና የጸና ሆኖ ማየት ነው የሚፈልገው። ከዚህ ተነስተን የአፋብኃ ዓላማዎች፣ ዋነኛ ዓላማው የአማራ ሕዝብ በአምባገነኑና ጨፍጫፊው ስርዓት እየደረሰበት ያለውን መዋቅራዊ፣ ስርዓታዊ የህልውና አደጋን በማስወገድ የሀገር ባለቤትነቱን በልኩ የሚያረጋግጥ አካታች ህዝባዊ መንግስት በመመስረት ጤናማ የኢትዮጵያን ሀገረ መንግስት ማስቀጠል ሲሆን የሚከተሉት ዝርዝር ዓላማዎች ይኖሩታል። የመጀመሪያው በአማራ ህዝብ ላይ እየደረሰ ያለው መንግስታዊ፣ መዋቅራዊና ስርዓታዊ አውዳሚነት፣ የዘር ማጥፋት፣ ዘር ፍጅት፣ ዘርፈ ብዙ በደልን በወታደራዊ ኃይል መቀልበስና ፖለቲካዊ ብልጫ በማስመዝገብ ሰብአዊ ክብርና ልዕልና መመለስ ነው። ሌላው የአማራ ህዝብ ያለ ልዩነት የሚያነሳቸውን የማንነት፣ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጥያቄዎች እንዲመለሱ ማድረግ የሚያስችል አዲስ ሀገራዊ ህገ መንግስት ከሌሎች ወንድም ህዝቦች ጋር በመሆን አካታችና አሳታፊ በሆነ መንገድ ማዘጋጀት ነው። ስርዓቱ በአማራ ህዝብ ላይ ሲያደርሰው የነበረው በደል እና በከፈተው ጦርነት ምክንያት በህዝብ ላይ ለደረሰው ኢኮኖሚያዊ ውድመት እና ለተዘረፈው ሀብትና ንብረት ማስተካከያ፣ ካሳና ልማት ጥቅም እንዲያገኝ ማድረግ፣ የተደራጀ ወታደራዊና ፖለቲካዊ መዋቅር በመዘርጋት በመላው የኢትዮጵያ የሚኖረው የአማራ ህዝብ በየሚኖርበት አካባቢ በነፃነት የመንቀሳቀስ የዜግነት እና የማንነት መብቱ ተከብሮ ፖለቲካዊ ውክልና እንዲኖረው ማስቻል ነው። የተዛባውን የአማራ ጠልነት ትርክት እና አስተሳሰብን በማረም የአማራ ህዝብ የርስቱ ባለቤት እንዲሆን ማድረግ፣ የማንነትና የዜግነት ክብሩን በዘላቂነት ማስጠበቅ፣ በኢትዮጵያ ወንድማማችነት ላይ የተመሰረተ ለሰብአዊነት ክብር ያለው ህዝባዊ መንግስት መመስረትና መገንባት ከዓላማዎቹ ውስጥ ነው።
ሌላው የአማራ ህዝብ ጥያቄዎችና አፋብኃ ነው። የአማራ ህዝብ ጥያቄዎች የመጀመሪያው የህግ ጉዳይ ወይም የህግ ጥያቄ ነው። እሱም የፌዴራልና የክልል ህገ መንግስቶች ጸረ አማራ መንፈስ የተሸከሙ ፖሊሲዎች እንዲቀየሩ መስራት ነው። የፖለቲካ ውክልና ነው። ሌላኛው የአማራ ህዝብ በልኩ የፖለቲካ ውክልና የማግኘት መብቱና እንዲሁ እንደ ሁሉም የኢትዮጵያ ህዝቦች የሀገር ባለቤትነቱ መረጋገጥ አለበት። ሰብአዊ መብት የአማራ ህዝብ በህይወት የመኖር፣ ተዘዋውሮ የመስራት፣ ንብረት የማፍራት፣ የመማር፣ የስራ እድል የማግኘት መብትን ማስከበርና መንግስታዊ መድሎን ማስቆም ሌላኛው ትርክት ነው። ለአማራ ህዝብ እልቂት ምክንያት የሆኑ አማራ ጠል ትርክቶችን በህግ ማገድ እና ድርጊቱ ወንጀል መሆኑን በህግ መደንገግ ነው። ፍትህ ለተፈጸመው የዘር ፍጅት፣ ማፈናቀል እና የንብረት ውድመት የህግ ተጠያቂነትን ማስፈን፣ ተፈናቃዮችን የኛ ወደሚሉት መመለስ። ስድስተኛ ርስት ነው። በፖለቲካ ውሳኔና በጉልበት የተወሰዱ የአማራ ህዝብ ርስቶችን መመለስ ነው። ሰባተኛ አውራጃዊነትን፣ የአማራ ህዝብ አንድ ህዝብ በመሆኑ ስርዓቱ በጎጥ ለመከፋፈል የሚያደርገውን ድርጊት ማስቆም። ከዚህ ጋር ተያይዞ የአማራ ህዝብ ሊለያዩ የሚችሉ አጀንዳዎችን፣ ምንም አይነት አጀንዳዎች ቢሆኑ የአማራን ህዝብ የሚለያዩ ከሆኑ እነሱን የማስቆም፣ እነዚህ የአማራ ህዝብ ጥያቄዎች ናቸው። በእነዚህ ላይ ጽኑ አቋም ያለው ድርጅት ነው ማለት ነው። ሌላውና መሰረታዊ ጉዳይ ማንኛውም ኢትዮጵያዊ ብሔረሰብ እንዲያውቀው የምንፈልገው የኢትዮጵያ ሀገረ መንግስትና አፋብኃ ነው፣ ወይም ደግሞ የኢትዮጵያ ብሔሮች እና አፋብኃ። የአማራ ህዝብ በልዩ ሁኔታ ባለፉት 50 ዓመታት ከደረሰበት አጠቃላይ አድሎ፣ ሁለገብ ጥቃትና በመጨረሻም በሚገኝበት የህልውና አደጋ ራሱን ለመታደግ የትጥቅና የፖለቲካ ትግል ውስጥ ከመግባቱ በስተቀር ከሌሎች የኢትዮጵያ ማህበረሰቦች ወይም ብሔሮች ልዩ የሚያደርገው ሰብአዊ፣ ታሪካዊና አገራዊ ልዩ ሁኔታ ይገባኛል፣ እኔ ልዩ የሚያደርገኝ ማንነት ስላለኝ ልዩ ክብርና ጥቅም ያስፈልገኛል የሚለው አንዳች ነገር የለውም። የአማራ ህዝብ የህልውና ጠላት የሆኑት የስርዓቱ መሳሪያ በመሆን ህዝባችንን የሚገድሉና የሚያፈናቅሉ የሰራዊት አባላትና የስርዓቱ መሪዎች በልዩ ልዩ መንገድ ተደራጅተው ኢኮኖሚያዊ ጥቃት የሚፈጽሙ ዘራፊና አግላይ ግለሰቦችና ቡድኖች፣ የሀሰት ትርክት የሚያመነጩ የአድሎና የማጥቃት ህግጋቶችና ፖሊሲዎች አዘጋጅ ሆነው የቀረቡ ጥቂት ልሂቃን ናቸው። እነዚህ የጥፋት መሳሪያዎች ከሁሉም አካባቢ፣ ቋንቋ፣ ዘውግ የተውጣጡ ሲሆኑ የራሱን የአማራን ህዝብ የውስጥ ባንዳዎች ይጨምራል። በመሆኑም በማህበረሰብ ደረጃ የአማራ ትግል በጠላትነት ፈርጆ ኢላማ የሚያደርገው ማህበረሰብ ወይም ህዝብ የለም። ፋኖ የአማራ ህዝብ ሰላም፣ ነጻነት፣ ፍትህ፣ ልማት፣ ክብር ሊገኝ የሚችለው በሌሎችም ማህበረሰቦች ብሔረሰቦችም ሰላም፣ ፍትህ፣ ልማትና ክብር ሲሰፍን እንደሆነ በጽኑ ያምናል። ይህም ለሁሉ እኩል የሆነ ጸጋ ሊረጋገጥ የሚችለው በሀገር ህልውና መረጋገጥና ሁለገብ ሉዓላዊነት፣ የግዛት አንድነትና የድንበር መከበር፣ የህዝብ አንድነት፣ የህዝብ ሁለንተናዊ ጥቅሞች ከሌሎች ሀገራት እኩል ጋር በእኩልነት መተባበር፣ የፍትህ ዋስትና ሲረጋገጥ፣ የእምነትና የባህል ነጻነት መኖር መከበር ጋር የተቆናኘ መሆኑን በጽኑ ያምናል። ከዚህ በተጨማሪ አፋብኃ በኢትዮጵያ ሰላም፣ ነጻነት፣ ፍትህ፣ ዲሞክራሲ እንዲሰፍኑ እና አድሏዊነት፣ ሙሰኝነት፣ ዘር ተኮር ጥቃቶች እና ከምንም በላይ የእርስ በርስ ጦርነት ወይም አብይ አህመድ እንደሚያደርገው መንግስታዊ መዋቅሮችና የሀገር ሀብትን የሆነ ብሔርን ለማጥፋት ወይም ዘር ለማሳሳት ወይም ጠያቂ ትውልድን ለማጥፋት በማለም ከኢትዮጵያ ብሔረሰቦች ጋር ጦርነት እንዳይኖር ይሰራል። ለዚህ ከቆሙ ኃይሎችም ጋር እንደዚሁ ይተባበራል። ትግላችንና አፋብኃን ስለመጠበቅ በዋናነት ይህ ትግል የአማራ ህዝብ የህይወት ዋጋ እየከፈለበት ያለ ትግል ነው። ህዝባችን ሀብቱን፣ ልጆቹን፣ ኑሮውን፣ ሰላሙን፣ ነገውን ሰጥቶ ህልውናውን ለማስከበር እየታገለበት ያለ ትግል ነው። ይህ ትግል የአማራ ልጆች ህይወታቸውና አካላቸውን መስዋዕት አድርገው የተሰዉበትና ሰማዕት የሆኑበት ትግል ነው። ይህ ትግል የአማራ ህዝብ የህልውና አደጋን ለመቀልበስ አለመቀልበስን የሚወስን የመጨረሻው እድል ነው። የጋራ ወደፊታችንን መሰረት የምንጥልበት ወይም መሰረቱ የሚናድበት ሊሆን ይችላል ከፈረሰ ማለት ነው። ይህ ትግል የኢትዮጵያን የሀገረ መንግስት ቀጣይነት የሚወስን ትግል ነው። ይህ ትግል የምስራቅ አፍሪካ መረጋጋትና ሰላም ያስከብራል ተብሎ ተስፋ የተጣለበት ትግል ነው። ስለዚህ ትግላችንንና አፋብኃን የምንጠብቀውና መጠበቅ ያለብን በዋናነት የአማራን ህዝብ የህልውና አደጋ ለመቀልበስ እና የኢትዮጵያን ሀገረ መንግስት ማስቀጠል የሚቻለው ይህን ትግል በመጠበቅ ነው ማለት ነው። ስለዚህ በአማራነት በየጊዜው አማራነት በየጊዜው እየተጎዳ መቀጠል ያለበት ጉዳይ አይደለም። ለአማራ ህዝብ ዕዳም ለኢትዮጵያም ፍዳም ማምጣት የለበትም። ስለዚህ ከዚህ ቀደም የተከሰቱ የህዝባችንን ትግል የጎዱ ክስተቶችን ትተንና ረስተን ታድሰን ለአማራነት መቆም በእጅጉ ያስፈልጋል። በተለይ እዚህ ላይ እኔ እንደው በአጋጣሚ ማስተላለፍ የምፈልገው ነገር ከዚህ በፊት የከፋፈሉንን ነገሮች በሙሉ ረስተን ትተን ትተውብን ያለፉትን ጠባሳዎች ሁሉ ወደኋላ ብለን በዚህ ጊዜ የምንሰባሰብበትና በዋናነት አንድ የምንሆንበት ጊዜ ነው። የአማራ ህዝብ በታሪኩ በዚህ ደረጃ ተዘጋጅቶ፣ ተደራጅቶ፣ ታጥቆ ስርዓትን ለመቀየር እየታገለ ያለበት እና ህልውናውን ለማስከበር እየታገለ ያለበት ጊዜ ነው። በዚህ ጊዜ በጣም ብዙ ወንድሞቻችን በየተራራው በየሸንተረሩ መስዋዕትነት እየከፈሉ ያሉበት ጊዜ ነው። ይሄ ጊዜ በብዙ የሀገሪቱ ቦታዎች ብዙ አማራዎች የተፈናቀሉበት፣ ብዙ አማራዎች በዶዘር ሳይቀር የተቀበሩበት ጊዜ ነው። በዚህ ጊዜ አንድ ያልሆን መቼ አንድ እንደምንችል ሊገባኝ አይችልም። ስለዚህ በዚህ ጊዜ አንድነታችንን ማምጣት ያለብን ከዚህ በፊት የተነሱ እና ትተውብን ያለፉ ነገሮች አሉ። አማራነት የተፈተነባቸው ጊዜዎች አሉ። ሰኔ 15ን ማንሳት እንችላለን። የፈጠረው ክፍተትና ትቶብን ያለፈው መከፋፈል የሚታወቅ ነው። የሚገራርሙ ጀግና ጀግና ወንድሞቻችን የሆነ ጎራ ይዘው፣ የሚገራርሙ ጀግና ጀግና ወንድሞቻችን የሆነ ጎራ ይዘው እንዲከፋፈሉ ያደረግበት እና ዋና ጀግና ጀግና ሰዎቻችንን ያጣንበት ነው። የአብን አመራር መከፋፈልና ትቶብን ያለፈው ጭቅጭቅ የሚታወቅ ነው። አማራ ግን ከዚህ ቀደም በቀይ ሽብር ስም የተገደሉ ብዙ ወንድሞችና እህቶች አሉ። በኢህአዴግ ዘመን በማንነታቸው መስዋዕት የሆኑ ወንድሞቻችንና እህቶቻችን አሉ። በብልጽግና ዘመን በየተራራው በየሸንተረሩ እንደ ወንዝ ጅረት የፈሰሰ ደማቸው የፈሰሰ ብዙ እህትና ወንድሞቻችን አሉ። የጠፋ ህይወታችን ይሄ አንድ ካላደረግን ማንም አንድ ሊያደርገን አይችልም። ከዚህ ቀደም ሰርትራት ሞክረውት ጫፍ ያልደረሰ በነ ያያ ጎቤ፣ በነ ሳሙኤል አወቀ፣ በነ ጀነራል አሳምነው፣ በነ ዶክተር አምባቸው ሰማዕትነት በእነዚህ አንድ ካልሆን በምንም አንድ ልንሆን አንችልም። የአባቶቻችንን የፋኖነትን በማስቀጠል አሁን በየተራራው እልፍ ጀግናዎች የተፈጠሩበትና የተከሰቱበት ዘመን ነው። በዚህ ሰዓት contribute ልናደርግ የምንችለው፣ ልናዋጣ የምንችለው ሀሳብና አስተሳሰብ አማራን የሚገምድና አንድ ላይ የሚያስተሳስር ካልሆነ፣ አማራን የሚያፈራቅቅ ከሆነ ትግሉንም ህዝባችንንም ድርጅቱንም መጠበቅ አንችልም። ስለዚህ በዋናነት ህዝባችንን ወደ አንድ ማዕቀፍ ማምጣት ይገባል። ህዝባችንን ብቻ አይደለም፣ ፋኖ የተጣለበት ወይም ደግሞ አፋብኃ የተጣለበት ዕዳ በአሁኑ ሰዓት የአማራን ህዝብ የህልውና አደጋ መቀልበስ ብቻ አይደለም፣ የኢትዮጵያን ሀገረ መንግስት ከመበተን ማዳንም ጭምር ነው። እሱ ብቻ አይደለም፣ በቀጠናው ያለው የምስራቅ አፍሪካ ቀጠና የተረበሸ ቀጠና ነው። የምስራቅ አፍሪካ ቀጠና በአብይ አህመድ፣ በኢሚሬትስ እና በሌሎቹም ያልተፈለገ ፍላጎት ወይም ደግሞ ያልተገራ ፍላጎት ከፍተኛ የሆነ ነገር የተቃጣበት ቀጠና ነው። ይህን ቀጠና ሰላም ለማድረግ ኢትዮጵያን ሰላም ማድረግ ያስፈልጋል። የአማራን ህልውና መመለስ ያስፈልጋል። አካባቢውን ማስተካከል ያስፈልጋል። ማሰር መሰብሰብ ያስፈልጋል። የአማራ ህዝብ እና የአማራ ትግል አሁን ሰብሳቢ መሆን መቻል አለበት። ይሄን ለማሰባሰብ፣ ይሄን ወደ አንድ ለማምጣት የእኛን አንድነት የእኛ ወደ አንድ መምጣት በጣም በመሰረታዊነት ሊያዝ የሚገባው ነገር ነው። ከዚህ በፊት ግዮናዊነት የሚሉ መጽሐፎች ተጽፈው ብዙ የተቀሰቀስንባቸው ጊዜዎች ነበሩ፣ ይታወቃል። ሌሎችም የታርሙ ጽሁፎች ተጽፈው እንደዚሁ የተነሳሳንባቸው ጊዜዎች ይታወቃል። አሁን ደግሞ በዛና በዚህ ጎራ ቆመን ብዙ አይነት ችግሮች የምናይበት ጊዜ ነው እና እነዚህን አስተካክለን እንደምንሄድ በጣም አምናለሁ። የዚህ ሲምፖዚየም አንዱ ዓላማም በመካከላችን ያሉትን የነበሩትን ስንጥቃት የመድፈን እና የማስተካከል ስለሆነ በዛ ልክ መሄድ ያስፈልገዋል። ሌላው ድርጅቱንና ትግላችንን ለመጠበቅ አመራሩን መጠበቅ፣ ድርጅቱን በድርጅቱ ውስጥ ያለውን አባል ታጋይ የትግል መርህና ህግ መጠበቅ በጣም በመሰረታዊነት ያስፈልጋል። በተለይ አብዛኛው ሰው በዚህ ሲምፖዚየም ላይ የታደመው ሰው በማህበራዊ ሚዲያ፣ በ mainstreaming media በምን ሊሳተፍ የሚችል፣ ሀሳቡን ሊገልጽ የሚችል ኃይል ነው። So ይሄ በተለይ አመራሩን መጠበቅ ላይ፣ ድርጅቱን መጠበቅ ላይ በጣም መስራት ይኖርበታል ብለን እናስባለን። ኢትዮጵያ ውስጥ ድርጅት የሌለው ህዝብ የአማራ ህዝብ ነው። እስካሁን በዛ ድርጅቱ ላይ ተመስርቶና ቆሞ ለውጥን ማምጣት ያልቻለ ህዝብ የአማራ ህዝብ ነው። ስለዚህ በአፋብኃ ለውጥ ያመጣል ብለን እናምናለን። በአፋብኃ ስርዓተ መንግስቱን ቀይሮ ለኢትዮጵያ ህዝቦች የሚሆን እና ለራሱ ህልውና ዳግም አደጋ እንዳይገጥመው የሚያደርግ ስርዓት ያቆማል ብለን እናምናለን። ይሄን የምናምን ከሆነ በእኛ ውስጥ ያለውን አንድነትና መተሳሰብ ወደ አንድ ማምጣት፣ መከባበርን መርሃችን ማድረግ በእጅጉ ያስፈልጋል ማለት ነው። So የአማራ ህዝብ የአማራ ምሁራን፣ የአማራ ወጣት፣ አዛውንቱ፣ ዲያስፖራው የአፋብኃን በመደገፍ ስራዎችን መስራት ይኖርበታል። ሌላው ዲያስፖራው ነው። ዲያስፖራው እንደሚታወቀው ዓለም ላይ በጣም ከፍተኛ ለውጥ ያመጡ የዲያስፖራ community ዎች አሉ። የዲያስፖራ community ዎች የግሪክ መውሰድ እንችላለን፣ የህንድን መውሰድ እንችላለን፣ የእስራኤልን መውሰድ እንችላለን፣ የአርሜኒያን መውሰድ እንችላለን። ከፍተኛ የሆነ ለውጥ ያመጡ፣ አሁንም እያመጡ ያሉ የዲያስፖራ አካላት በጣም ብዙ ናቸው። በእኛም የአማራ ዲያስፖራ በከፍተኛ ደረጃ በፖለቲካ movement ውስጥ ከፍተኛ ተሳትፎ እያደረገ ያለ ነው። ነገር ግን አሁን ባለው ሂደት ውስጥ በሚኖሩት መከፋፈሎች፣ በሚኖሩት ሁኔታዎች የመሰላቸት እና ያንን ነገር አስተካክሎ የመሄድ የመድፈን ችግሮች ከዚህ በኋላ I hope ዲያስፖራ ወደ አንድ የሚመጣበትን፣ ወደ አንድ የምክክር መድረክም የሚመጣበትን እና የአማራን ሕዝብ ትግል ጫፍ የሚያደርስበትን ሂደት ይሄዳል ብለን እናምናለን። በዚህ ትግል፣ በዚህ ሂደት እንደ መአህድ እውነቱን ይዞ የሚቀበር ድርጅት፣ እንደ አብን የሚጠለፍ እውነት እንዲኖረን አንፈልግም። ይሄ ድርጅት በእርግጠኝነት የአማራን ህልውና አደጋ ይቀለብሳል። በኢትዮጵያ ሰማይ ስርም የኢትዮጵያን ሕዝብ ነፃ አውጥቶ ስርዓት ይገነባን ብለን እናምናለን። ስለዚህ በዚህ ሁሉ የአማራ ሕዝብ፣ የአማራ elite፣ ምሁራኑ፣ ወጣቱ፣ አዛውንቱ፣ ዲያስፖራው በዚህ ይህን ያግጣም ብለን እናምናለን። ህልውናችን በተባበረ ክንዳችን። አመሰግናለሁ። Thank you ሙሉጌታ።